ሰላም ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ ማለት ነው። በነገራችን ላይ በጣም ድምጽ አለ፣ የሙከየፍ ድምጽ ማለት ነው። እንግዲህ ሙቀት ጀመረ፣ ደግሞ ቅዝቃዜው አለቀና ሙቀት ጀመረ። ያው እንግዲህ ቻሉት ማለት ነው። እና ዛሬ እንግዲህ መጥቻለሁ ማለት ነው። ዛሬ የመጣሁበት ቪዲዮ ስለ ናሂና ስለ ማን ነው ስለ ነው ቶፊቅ እና ስለ ናሂ አንዳንድ ነገር ማለት እፈልጋለሁ ማለት ነው። በመጀመሪያ ደረጃ እስኪ ወደ ቪዲዮ ያው ብዙ
እና ማሪና ከቤተሰብም አምልጠው በጣም በፍቅር ባይፈቅድላቸውም በሃይማኖትም አንድ ባይሆኑም እነሱ ግን በጣም በፍቅር የምናውቃቸው ሰዎች ናቸው።
አምልጠው አላልክም?
ታሪኮቻቸውንም በደንብ ታውቃላችሁ። ስለዚህ ዛሬ የተገኘ ነው ሁላችንም እነሱን አንድ አድርገን ቀለበት አስተሳስረን ለመታደም ነው።
የማሽቃበጥ
እሺ፣ አሁን በመቀጠል የቀለበት ፕሮግራም የሚና ማሪና
እንግዲህ በትንሹም ቢሆን ቪዲዮን ተመልክታችኋል ማለት ነው። ያው ብዙዎቻችሁ የራሱ ቻናል ላይ ገብታችሁ አይታችሁታል እና ወደ 70 ምናምን ሺህ የሚሆን ሰው አይቶታል። ይሄ ማለት እንግዲህ በጣም በጉጉት ሲጠብቁት ነበር ማለት ነው። ምክንያቱም በዚህ 15 ቀን ውስጥ እውነታውን አሳውቃለሁ ብሎ ስለነበረ እንግዲህ እሱን በጣም ሁላችንም ጠብቀናል። ምክንያቱም ብዙዎቻችን እንግዲህ ውሳኔያቸው ምን እንደሆነ በተለይ እኔ ገብቶኛል። ምክንያቱም የገባኝ ምንድን ነው፣ የሆነ interview ሲደረጉ እሷም በሃይማኖቷ ቀልድ እንደማትቀልድ፣ በሃይማኖት ቀልድ አላቅም ነው ያለችው፣ እንደማትደራደር፣ እሱም ደግሞ በሃይማኖቱ እንደማይደራደር ነው የተናገሩት። እና እኔ የዛን ጊዜ ነው እውነት እንዳልሆነ ውሸት እንደሆነ የገባኝ ማለት ነው። ስለዚህ ያው ትላንትና ወጥተው ይቅርታ ጠይቀዋል ይመስለኛል። ይሄ ቪዲዮ የቆየ ቪዲዮ መሰለኝ እየለቀቁ ያሉት። በነገራችን ላይ እየለቀቀ ያለው የቆየ ቪዲዮ መሰለኝ ቶፊቅ እንጂ አሁን ተሰርቶ አሁን የተለቀቀ አይመስለኝም። አዲስ ቪዲዮ አይመስለኝም፣ ግን የቆየ ቪዲዮ መሰለኝ አሁን ላይ የሚለቀውና እንግዲህ ይቅርታ ብለዋል። ይቅርታችሁን ተቀብለናል። ይቅር ለፈጣሪ ነው። ሁላችንም ይቅር ይበለን። ምክንያቱም እናንተ ብዙ ነገር ታደርጋላችሁ፣ ትሰራላችሁ። በእናንተ ቪዲዮ ደግሞ እኛ መልሰን ቪዲዮ እንሰራለን እና ስለዚህ እኛ ራሱ ከእናንተ የተሻልን አይደለንም ለማለት ያክል ነው። ማለት ከመሰዳደብ፣ መጥፎ ነገር ከመነጋገር እንደዚህ ለነገሮች ባንቸኩልና ያለውን ነገር ከተረዳም በኋላ ብናሯሩጠው ቪዲዮን ይሻላል በሚለው ነውና እውነት ለመናገር እኔ ደስ ብሎኛል። አንደኛ ደስ ያለኝ ምንድነው፣ ሁለቱም ከእምነታቸው አለመውጣታቸው አስደስቶኛል። እኔ ማንም ወደ ሌላ እምነት ይሄድ፣ ማንም ወደ ሌላ ይሆናል አይደል? እምነት ማለት በቃ ከምንም በላይ ነው ለእኔ ማለት ነው። እኔ እንደምረዳው እምነት ማለት ከምንም ነገር በላይ ነው ብዬ ነው የማስበው። ስለዚህ አለመቀየራቸው፣ እሷም አለመቀየሯ እሱም አለመቀየሩ ደስ ብሎኛል። በዚሁም አጋጣሚ ትላንትና በለቀቀው ቪዲዮ ማለት ነው ብዙዎቻችሁ ስትሳደቡም ነበረ። ፈጣሪ ልብ ይስጥህ፣ ማስተዋሉ ይስጥህ፣ በጣም ብዙ አይነት ነገር ስትሉ ነበረ። ከኛም ከነሱም ብዙ አንዳንድ comment ኦች እያየው ነበረ በነገራችን ላይ እና የተለያየ ነገር የምትሉ ሰዎች አላችሁ። እንግዲህ ይሄ እነ ቶፊቅ የሰሩት ለ2 ወር ወይም ለ3 ወር ያክል የሰሩት ድራማ ነው። ድራማ ደግሞ እንግዲህ ታውቃላችሁ እንከተላለን፣ ግን የእነሱ በቴሌቪዥን ስላልሆነ በምንድን ነው እንዲሁም ደግሞ በቻናሉ ስለሆነ ነው እንጂ በቴሌቪዥን ቢሆን ኑሮ ለ4 አመት ከዛ በላይ ያው እንግዲህ ስለነ ማን ነው ቤቶችን እየተከታተልን ነው አይደል? ለረጅም አመት እየታየ ነው፣ እየጠበቀን እያየ ነው የእነሱ ድራማ ስለሆነ ማለት ነው። ግን የእነ ቶፊቅ ደግሞ ባልና ሚስት ነን ብለው ስለመጡ ነው። ግን እምነታቸው አንድ እንደማያደርጋቸው ሁላችንም እናውቃለን። ሆኖም ግን እንደዛም ሆኖ እያየን ነው፣ እየተመለከትን ነው። ብዙ የተናደዳችሁ ሰዎች አላችሁ። Prank ነው ሲላችሁ የተናደዳችሁ ሰዎች አላችሁ። ምንም የሚያናድድ አይደለም። ድራማ ነው የሰሩት። ድራማ ደግሞ normal ነገር ነው አይደል እንዴ? ምንም የሚያናድድ ነገር የለውም። እኔ አንድ ደስ ያለኝ ሁለቱም ከእምነታቸው አለመውጣታቸው ያስደሰተኝ ማለት ነው። ስለዚህ አትናደዱ። እንዲሁም ደግሞ ጥፋት ነው አጥፍተናል ብለው ይቅርታ ጠይቀዋል። ይቅርታ ደግሞ የሁሉም ነገር መሻሪያ ነው፣ ይሽራል። ይቅርታ ከምንም ነገር በላይ ነው እና ይቅርታ እስካሉ ድረስ እንጃ ይሄን ያክል የሚያሰድባቸው ነገር ነው ብዬ አላስብም። ምክንያቱም እኛ ሞኞች ጅሎች ስለሆነ እንደዚህ አይነት ነገር ስለምንወድ፣ ወሬ ስለምንወድ በቃ በጭንቅላታችን ላይ game ሰሩ፣ አለቀ። ሌላ ነገር የለውም እና ይቅርታ ስለጠየቃችሁ እውነት ነው የምላችሁ በውስጤ ምንም አይነት እንትን የያዝኩት ነገር የለም። ለምን እንደዚህ አረጉን ምናምን ብዬ እንትን አላልኩም። ግን እዚህ ጋር ከነ ቶፊቅ ይልቅ በጣም ያናደደኝ part ምንድን ነው? ማነው ሚፍታ ሙፍታ የሚባል ልጅ አለና የዛን ጊዜ ቁርአን ሲሰጡ ምናምን ነገር እሱን ነገር ባያስገቡት ጥሩ ነበረ። ምክንያቱም ቁርአን ማለት የተከበረ ነው። መጽሐፍ ቅዱስም እንደዛው ማለት ድራማ እስከሆነ ድረስ ወይም prank እስከሆነ ድረስ ያን ነገር ባያስገቡት ጥሩ ነው። ክብር ያለው ነገር ነው አይደል እንዴ? ያን ነገር ባያስገቡት prank እንደሆነ እያወቀ እሷን prank መሆኑን ያውቃል ሚፍታ የሚባለው ማለት ነው። ግን ያን ማድረግ አልነበረባቸው አይደል እንዴ? ስጦታ ከሰጡ ከጀርባ መሰጣጣት አለባቸው እንጂ እንዲህ ግዴታ ሰው እንዲያይ ሰው በጣም ብዙ አይነት ቪዲዮ ሲሰራ ነበር። ማሪና ቀራች፣ ቆራን እያነበበች ነው፣ ማሪና እንዲህ እያደረገች ነው፣ የተለማመደች ነው። በጣም ብዙ አይነት ነገር ሲሰራ ነበር ማለት ነው። ከቶፊቅ እንደውም እሱ ነው ተጠያቂ ካላችሁስ ማለት ነው፣ የምር ማለት ነው። ስለዚህ አንዳንድ ጊዜ ስትቀልዱ ወይም ደግሞ ድራማ ስትሰሩ በተለይ እምነት ነክ ነገርን አትንኩ። አለቀ። እምነት ማለት እንዴት ነው? አይናችሁ የሆነ ነገር ሲነካችሁ ምን ያክል ነው የሚያማችሁ? ስለዚህ እምነትም እንደዛ ነው እና በእምነት አትቀልዱ። አለቀ። ከዛ ውጭ ባለው ግን ድራማ፣ prank ምናምን መብታችሁ ነው፣ መስራት ትችላላችሁ። ምክንያቱም እኛ እንደዚህ አይነት ነገር ስለምንወድ ማለት ነው። ስለዚህ እኔ ቅሬታ የለብኝም፣ ይቅርታ ስላሉ ቅሬታ የለብኝም። ትላንትና ውብዬና ናሂ የለቀቁትን ቪዲዮ አይታችኋል ብዙዎቻችሁ ማለት ነው። በመጀመሪያ ደረጃ ናሂዬ ለአባትህ እግዚአብሔር ይመስገን፣ አሁንም ቢሆን ጨርሶ ይማርልህ። ስለ አባትህም ቪዲዮም ነበረና እግዚአብሔር ይመስገን። ከዚህም በላይ ደግሞ እንግዲህ ጨርሶ ይማርልህ። ወደ prank ኡ ሲሄድ ግን ትላንትና የሰራችሁት prank ለእኔ ብዙም አልተመቸኝም። ያው comment ያላደረግኩት ስላልተመቸኝ ነው፣ ግን በቪዲዮ መጣው ዛሬ ማለት ነው። ግን ምንድነው ያጨቃጨቃቸው ወይም ደግሞ ያለያያቸው ጸብ ወይም ምክንያት ውብዬ በዚህን ሰዓት መውለድ አለብሽ ይላል፣ እሱ ደግሞ እሷ መውለድ አልፈልግም፣ በዚህን ሰዓት መውለድ አልፈልግም፣ ከሰርጌ በፊት ምንም አይነት ልጅ አይኖርም፣ አልወልድም ትላለች። እሱ ደግሞ መውለድ አለብሽ፣ ካልወለድሽ መለየት አለብን ይላል። በመጀመሪያ ደረጃ prank ም ቢሆን ሀሳብ ልስጥ። በመጀመሪያ ደረጃ የትዳር ማሰሪያው ልጅ አይደለም፣ እንደራሴ ማለት ነው። ልጅ አይደለም። ልጅ ካለ አዎ፣ ግን እግዚአብሔር ሲሰጥ ማለት ነው። እግዚአብሔር ሲሰጥ፣ እግዚአብሔር ሲባርክ፣ አዎ ልጅ ወሳኝ ነገር ነው። ቢሆንም ግን ያን ያክል የትዳር ማሰሪያው ነው፣ የትዳር መሰረቱ ነው ሊባል አይችልም አይደል እንዴ? ልጅ ካልወለድሽ መለየት አለብን የሚያስብል አይደለም ለማለት ያክል ነው። ምክንያቱም ልጅ ሳይኖራቸው እንዴት እንደሚኖሩ አይተናል። ለምሳሌ ከዚህ በፊት ራኬብ አለማየሁ ላይ የቀረቡትን ጥንዶች አይታችኋል። ለ40 ዓመት ያክል ልጅ የላቸውም፣ ምንም አይነት ልጅ የላቸውም። ግን ፍቅራቸው ልነግራቸው አልችልም። ለ17 ዓመት ሴትዮዋ ታመው ያልጋ ቁራኛ ሆነዋል። ሰራተኛ እንኳን የላቸውም። የውጩንም የውስጡንም እየሰሩ የቤቱንም እየሰሩ የሚያኖራቸው በፍቅር አይን እያዩ እስካሁን ድረስ ያሉ ሰዎች ምናልባት ያላያችሁ ካላችሁ ራኬብ አለማየሁ ጋር ገብታችሁ ታሪካቸውን ማየት ትችላላችሁ። ግን ሲጠየቁ ምንድን ነው ያሉት? የትዳር ማሰሪያው ልጅ አይደለም ነው ያሉት። በጣም ትክክል ነው። ልጅ አይደለም ማሰሪያው፣ ልጅ ሊሆን አይችልም። ልጅ ካለው ደስ ይላል፣ ቤት ያሞቃል፣ በጣም ደስ ይላል ስትባረኩ ማለት ነው። እግዚአብሔር ሲባርክ። ግን አንዳንድ ሰዎች ግን በልጅ ምክንያት የሚለያዩም አሉ። አረ ልጅ የወለዱ አንድ ልጅ የወለዱ ራሱ ይህን ያክል ልጅ ለምን ወለድሽ ብሎ ራሱ የሚለያዩ ሰዎች አሉ። ታሪክ የማታዳምጡ ከሆነ ለምሳሌ ሸገር ኢንፎ ላይ ብትገቡ እንደዚህ አንዷ መንታ ወልዳ ለምን ሁለት ልጅ ወለድሽ ብሎ የተለያየ ሰው ታሪክ አዳምጫለሁ። እሷ ጎዳና ላይ ሁላ ወጣ ማለት ነው። እና እኛ ግን ለእግዚአብሔርም አንመች ለሰውም አንመች፣ እውነት ለመናገር ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ በመጀመሪያ ደረጃ ልጅ ማሰሪያ አይደለም፣ የትዳር ማሰሪያውም የትዳር መሰረቱም አይደለም። ዋናው ፍቅር ነው። አብርሃምና ሳራን አላያችኋቸውም እንዴ? በስንት ዓመታቸው ልጅ እንደወለዱ አልተመለከታችሁም ወይስ አላወቃችሁ? ለማንኛውም ልጅ መሰረት ሊሆን አይችልም ለኔ ማለት ነው። ሲቀጥል ደግሞ ውብዬ በዚህን ሰዓት አልወልድም ማለትሽ እሱ መብትሽ እንዳለ ሆኖ ግን አንድ ሰው አብሮ እስከ ኖረ ድረስ ቀለበት አድርጋችኋል፣ አብራችሁ እየኖራችሁ ነው። ለእኔ ብትወልዱ normal ነገር ነው፣ አሁን ላይ ብትወልጅ ማለት ነው። ግን እንግዲህ አላቅም ያንቺን ሀሳብ ማለት ነው። ያው prank ም ቢሆን ሀሳብ ልስጥ ብዬ ነው በምችለው መጠን እንጂ እንደዚህ አይነት prank ግን ባሰሩ ደስ ይለኛል፣ የምር ማለት ነው። እኔ አልተስማማኝም፣ አልተመቸኝም። Prank ነው። Prank መሆኑን የምታውቁት ምንድን ነው? መጨረሻ ላይ ምንም አይነት መቋጫ ሳይኖረው ቪዲዮውን ዘግተው ተወጡ ማለት ነው። ይሄ ደግሞ prank እንደሆነ በደንብ ያሳያል። በህይወታችሁ ባትቀልዱ፣ እንዲህ prank ም ስታደርጉ እኮ አለ አይደል እንዴ ብዙ አይነት prank ማድረግ ትችላላችሁ። ግን እንደዚህ በህይወታችሁ ህይወታችሁን እኔ እንጃ አላውቅም። አሁን ነገ ተነገ ወዲያ ራሱ እንደዚህ አይነት ነገር ፈጣሪ ያድርግባችሁ እንጂ እውነት ቢሆን እነሱ እኮ የተመኙትን ነው የሰጣቸው ትባላላችሁና prank ስታደርጉ እንደው ጥሩ የሆነ ነገር ይዛችሁ ብትመጡ፣ ለሰው ማስተማሪያ የሆነ ነገር ይዛችሁ ብትመጡ ጥሩ ነው እንጂ ተለያየን፣ ጥላኝ ሄደች፣ ጥሎኝ ሄደ እያላችሁ የእኛንም ልብ ባታቆስሉት፣ የእኛንም ልብ ባሰብሩት ደስ ይለኛል። ምክንያቱም የእናንተ መለየት ለእኛ ስለማያስደስተን ማለት ነው። መለየት በአጠቃላይ በማንኛውም ውስጥ ይሁን መለየት ክፉ ነገር ነው። ከሁሉም ከሁሉም ነገር ክፉ ነገር መለየት የምር ማለት ነው። እና ልባችንን አትስበሩት። እንዴ እኛ እናንተ ስትመጡ ስፍስፍ እያልን እያየን ተለያየን ስትሉ ደግሞ ምን ያክል ልባችን እንደሚሰበር አታውቁም እንዴ? ግን እንደዚህ አይነት prank አታድርጉ፣ የምር ማለት ነው። እንደ እህትነት ልምከራችሁ፣ እንደዚህ አይነት prank አታድርጉ። ያው 100 100 100 100 100 100% prank እንደሆነ አውቃለሁ። Prank ነው። ምክንያቱም እንደዚህ አይነት ነገር ባታደርጉ ባይ ነኝ እንደ ራሴ ማለት ነው። ስላልተመቸኝ ነው። በቃ ሀሳቤን መግለጽ መብቴ ነው በቻናሌ አይደል እንዴ? ስለዚህ እንደ እንትኑ ከሆነ ብትወልጅ normal ነገር ነው። ናሂም ደግሞ እንግዲህ ካልወለድሽ እንለያያለን ብለህ በዚህ መዝጋት አልነበረብህም። ጥሩ አላደረክም። ለማንኛውም ለተመልካቾቻችሁ ክብር ሊኖራችሁ ይገባል ባይ ነኝ። መልካም ቀን ይሁንላችሁ። ሰላም ያጽዋ ነኝ።